ሰላም ሰላም፣ እንዴት አላችሁ? ሳምንት አንድ የፍቅር ታሪክ ጀምረንላችሁ የመጀመሪያውን ክፍል ወደ እናንተ አድርሰን ነበር። ዛሬ ደግሞ ሁለተኛውን የመጨረሻውን ክፍል ይዘንላችሁ መጥተናል። ታሪኩን እንደማስታወስ በፍሎረንስ ኤርፖርት ማት እና ክሪስቲና የተባሉ ሁለት ወጣቶች የመጀመሪያው በረራ በመሰረዙ ምክንያት ሁለቱም የተለያየ በረራ ላይ የነበሩ ተሳፋሪዎች አንድ በረራ ላይ እንዲሆኑ ተደርጎ ወደ ለንደን የሚያደርጉትን ጉዞ አብረው አድርገው ነበረ። ወንበራቸውን አመቻችተው አብረው እያወሩ በረራቸውን አጠናቀው ለንደን ሲደርሱም ደግመው ለመገናኘት ቀጠሮ ይዘው በቀጠሯቸው ሰዓት ተገናኝተውም ጥሩ ጊዜ አሳልፈው ነበረ። ከዛ በኋላ እንግዲህ ከመገናኘት ከትውውቅ አልፎ ነገራቸውን ከፍ አድርገውት ከማይረሱ 2 ቀናትን አሳልፈው ነበረ። በመጨረሻም ማት የቁራጭ ደብዳቤ ትቶላት ወደ ሀገሩ ተመልሷል። ክርስቲና በጣም አዝና ተክዛ ከፍተኛ ድባቴ ውስጥ ገብታለች። እንግዲህ ጓደኛዋና መምህርቷ ሊረዷት እየሞከሩ ነው። መጨረሻው እንዴት ይሆን ይሆን? በዚህ ቪዲዮ ሁለተኛውና የመጨረሻውን ክፍል ወደ እናንተ እናደርሳለን። አብራችሁን ሆናችሁ ስለምትከታተሉን ከልብ እናመሰግናለን። አሁንም አብራችሁን ቆዩ። መሸትሸት ሲል ቤቷ እንደገባች የጻፈላት አጭር ማስታወሻ እርግቤ ደግሜ እንደማላይሽ ማሰብ አልችልም ይላል። ክርስቲና ደነገጠች። ድንጋጤ ውስጥ ብዙ መቆየት አልፈለገችም። ለራሷ አንድ ነገር ተናገረች። እኔ ግን ደግሜ እንደማያውቃለሁ። የትም ብትሆን ከአንተ ጋር ጥሩ ጊዜ እንደማሳልፍ ማሰቤን አላቆምም። ማት ከተለያት ጀምሮ ክርስቲና በ2 ቀናት ውስጥ አይሆኑ ሆነች። ብቸኝነትና የተስፋ ቢስነት ስሜት ማስተናገድ ጀማመራት። ለንደን ውስጥ ብቻዋን 3 ወራት አይደለም ለ3 ቀናት ብትቆይ እምትሞት እምትሞት መሰላት። ጣሊያን የምትኖር የቅርብ ጓደኛዋ ጋር ደውላ ጥሩ ስሜት እየተሰማት እንዳይደለ ነገረቻት። በዚያ አላበቃችም። ወረቀት አውጥታ ረጅም ደብዳቤ ጻፈችላት። ምን አይነት ውብ 2 ቀናት እንዳሳለፉ ወደ ጣሊያን ስትመለስ እንደምትነግራት አሰፈረች። ትምህርት ቤት ባለመሄድ ራሷን መቅጣትም ጀማምሯት ነበር። ወደ ትምህርቷ ስትመለስ የቋንቋ አስተማሪዋ ምን ሆና አይኗ እንደቀላና እንደተቋቆረች ጠየቀቻት። አጠገቧ የምታወራውና የሚሰማት ሰው ስለሌለ የሆነችውን ዘረገፈችላት። መምህርቷ እያጽናናቻት ከፍ ባለ የራስ መተማመን ደግማ እንደምታገኘው ነግራት የሚማርበት ኮሌጅ አድራሻ ጠየቀቻት። አድራሻው እሱ ሰጥቷት ሳይሆን ራሷ ፈልጋ ያገኘችውን አድራሻ በቁራጭ ወረቀት ጽፋ ቀበለቻት። በዛ ሰዓት ከቤተሰቡ ጋር ወደ ተለያዩ አውሮፓ ሀገራት እንደሚሄዱና ወደ አሜሪካ እንደማይመለስ ታውቃለች። ለማንኛውም ብላ ግን በአድራሻው ደብዳቤ ጻፈችለት። ቀናት አለፉ፣ ሳምንታት ተቆጠሩ። የማት ምላሽ ግን አልመጣም። በቆይታ ብዛት ክርስቲና ጓደኞች ማፍራት ስትጀምር ድብርቱና ቀድሞ የሚሰማት የብቸኝነት ስሜት ቀለል እያለ ሄደ። የተሻለ መረጋጋት ላይ ብትሆንም ማለትን መናፈቅ አላቆመችም። የቀደመ ደብዳቤዋ ምላሽ ሳያገኝ ወደ ኮሌጅ ሊመለስ ይችላል ብላ ባሰበችበት ሰዓት ሌላ ደብዳቤ ጻፈችለት። አሁንም ግን ምላሹ የውሃ ሽታ ሆኖ ቀረ። ምናልባት የተሳሳተ አድራሻ ላይ ጽፌ ይሆን ብላ ራሷን በመጠራጠር አድራሻውን ለማረጋገጥ አሊያም የቤተሰቡን አድራሻ ለማግኘት ሞከረች። በመጨረሻም የማት ቤተሰቦች አድራሻ አግኝቶ መላኩ የተሻለ ፍሬ አፈራ። በዚህ መንገድ ሁሉንም ደብዳቤዎች አገኛቸው። ክርስቲና የለንደን ቆይታዋን አጠናቃ ወደ ጣሊያን ፍሎረንስ ስትመለስ የማትስም ምላሽ ከሷ እኩል ደረሰ። በአንድ አነስተኛ ፖስታ ውስጥ የታሸገ 4 ገጽ ደብዳቤ ነበር። እስክታነበው የነበራት መቁነጥነጥና ስሜታዊነት ፋታ አልሰጣትም። የክፍሏን በር ቆልፋ ቀስ እያለች ደግማ ደጋግማ ነበበችው። ማት በደብዳቤ ስለመገናኘት የተለየ አስተሳሰብ ነበረው። ሺህ ጊዜ ብንጻጻፍ እነዛን 2 ውብ ቀናት አይመልስልኝም ይላል። ያም ሆኖ ግን አልፎ አልፎ እየተጻጻፉ እንደ ቀልድ 2 ዓመታት አለፉ። በዚህ ጊዜ ውስጥ ከጥቂት ጊዜ ውጪ የመደዋወል ዕድል አልነበራቸውም። ዳግም ሳይተያዩ ወራት አንድ ሁለት እያሉ ዓመታትን ፈጥረዋል። ዓመታትም አንድ ሁለት ብለው መቁጠር ጀምረዋል። ግን ቃል አላቸው። ማት አንድ ነገር አውቃለሁ፣ አንድ ቀን ወደ ጣሊያን ተመልሼ አይሻለሁ ሲላት፣ እሷም በበኩሏ እኔም ደግሜ እንደማገኝ ጥርጣሬ ተሰምቶኝ አያውቅም ስትል አረጋግጣለታለች። በጊዜ ሂደት ማት ለክርስቲና በሚጽፍላት ደብዳቤዎች፣ ለኮሌጅ የሚጽፋቸው አጫጭር ማህበራዊ ጽሑፎችን ልኮላት የሚያስብበትና ነገሮችን የሚያይበት መንገድ ይበልጥ ማርኳታል። መጀመሪያ ጊዜ ይጻጻፉ ከነበሩት ምን እንደበሉ፣ የትና ከማን ጋር እንደተዝናኑ፣ ከቤተሰብ ጋር ምን አይነት ጊዜ እንዳሳለፉ ከማተት ይልቅ ቁም ነገር አዘል የወደፊት የጋራ ሕይወታቸውና ስሜቶቻቸው ላይ ማተኮር ከጀመሩ ሰነባብተዋል። ሐሳቦቻቸው ጠንከር ማለታቸው ይበልጥ እንዲተዋወቁ ረድቷቸዋል። አንድ ቀን አንድ ደብዳቤ ደረሳት። መልእክቱም ውድ ክርስቲና፣ ሰሞኑን ወደ ግሪክ ጉዞ አለኝ። ፈቃዳቸው ከሆነ ጣሊያን ቆይቼ አንቺና ቤተሰቦችሽን ባገኛችሁ ደስ ይለኛል ይል ነበር። ክርስቲና በደስታ ዘለለች። የምትይዝ የምትጨብጠውን አሳጣት። ቤተሰቦቿ ከለንደን ጀምሮ የነበራትን የፍቅር ታሪክ ያውቃሉ። የተባለው ቀን ደረሰና ማት ወደ ፍሎረንስ ተጓዘ። የክርስቲና ቤተሰቦች ጥሩ አቀባበል አደረጉለት። በቆይታው ቤታቸው ውስጥ ያልተለመደ ጨዋታና ሳቅ ተፈጠረ። ሁሉም ቤተሰብ በሱ መምጣት ደስተኛ ሆነ። በተለይ የክርስቲና ታናናሽ ወንድሞች ጣሊያንኛ እየሰባበረ የሚያወራበት መንገድ መዝናኛቸው ሆነ። በሂደት ግን የቋንቋ ችሎታው እየተሻሻለ ነበረ። ምንም እንኳን ወደ ግሪክ ይሄዳሉ ብሏት የነበር ቢሆንም የትም ሳይሄድ 3 የማይረሱ ወራት ተቆጠሩ። የረፍት ጊዜውን ጨርሶ የኮሌጅ ትምህርቱን ለማጠናቀቅ ወደ አሜሪካ ካሊፎርኒያ ተመለሰ። ክርስቲናም ወጉ ደርሷት ከወራት በኋላ በነበራት የረፍት ጊዜ ጎብኝታው ተመልሳለች። ሁለቱም የርቀት ፍቅር አድክሟቸዋል። ማት ትምህርቱን ጨርሶ እንደተመረቀ ጓዙን ጠቅልሎ ከካሊፎርኒያ ፍሎረንስ ከተመ። ወዲያው የእንግሊዝኛ ቋንቋ መምህር ሆኖ ስራ አገኘ። ይህ ለክርስቲና ዓለምን በመዳፏ የመጨበጥ ያህል ደስታ ነበረው። ጥሩ የመተዋወቅና የፍቅር ጊዜ አገኙ። አብረው ጥሩ ጊዜ ከማሳለፍ ባለፈ ስለ ወደፊታቸው ይወያያሉ። የወደፊት ህልማቸው ትዳር መስርተው ትልቅ ቤተሰብ መገንባት ነው። ይህንን ህልማቸው ለማሳካት ግን የሚሰራው ስራ በቂ ሆኖ አላገኘውም። ከ18 ወራት ቆይታ በኋላ ወደ ካሊፎርኒያ ሳን ፍራንሲስኮ ተመልሶ ትምህርቱን ከፍ ማድረግ እንዳለበት አመኑበትና ወደ ሀገሩ ተመለሰ። ክርስቲና ማትን ልትጎበኘው በሄደችበት ወቅት ሳን ፍራንሲስኮን ወዳታለች። ስለዚህ እሷም ከጥቂት ወራት በኋላ ተከትላ ወደዛው አመራች። የክርስቲና ቤተሰቦች አብረው መሆናቸው ቢወዱትም ልጃቸው ከዓይናቸው በመራቋ ትንሽም ቢሆን አዝነዋል። ያም ሆኖ ግን ነገሮች እንዴት እንደሚጓዙ በራሷ ትወቀው ብለው ፈቅደዋል። የማት ቤተሰቦች ግን ግንኙነታቸውን ባይነቅፉትም ልጃቸው ማግባት ያለበት እንደነሱ ሀብታም ከበርቴ ከሆኑ የካሊፎርኒያ ማህበረሰብ ውስጥ አንዷን ሴት እንደሆነ ያስቡ ነበር። ወደ ጣሊያን እንዳይመለስ በሚል ሳን ፍራንሲስኮ ሆኖ ለቤተሰቡ ክብር የሚመጥን አኗኗር መኖር እንዳለበት ይነግሩታል። ክርስቲና ቅር እንዳትሰኝበት ከተለያዩ ባህልና ማህበረሰብ አስተሳሰብና የአኗኗር ዘይቤ ስለመጡ እንዲህ ቢያስቡ እንዳይገርማት ይነግራታል። በሕይወታችን ውስጥ ዋናው ነገር እኔና አንቺ የምናስበው ነው ይላታል። ይህ ነገር እየበዛ ሲመጣ የመጀመሪያ አፓርትመንት ቤታቸውን ገዙ። ይህ በአብሮነታቸው ትልቁ እርምጃ ነበረ። ቤታቸው የማንም ተጽዕኖ የሌለበት የራሳቸው ነፃ ዓለም ሆነ። ማት ተመርቆ ኢንቨስትመንት ባንክ ውስጥ ስራ ጀምሯል። ረጅም ሰዓቱን የሚያሳልፈው ስራ ላይ ነው። ከስራው የተረፈ ሰዓታቸው ተነጣጥሎ አያሳልፉም። ጓደኞቹን ማግኘት ቢኖርበት እንኳን ቤታቸው ይጋብዟቸዋል። በዚህ ምክንያት ቤታቸው ሁሌም ሰው አለ፣ ሁሌ ሞቅ እንዳለ ነው። ክርስቲናም ብትሆን ይህንን የመሰባሰብ አውድ አልጠላችውም። ምንም እንኳን እድሜያቸው ለትዳር ትንሽ ቢሆንም ሁለቱም ለፍቅራቸው ዋጋ የሚከፍሉና ኃላፊነት የሚሰማቸው አይነት ወጣቶች ነበሩ። ለመጋባት የወሰኑበት ቅጽበት ግን ድንገተኛና አስደንጋጭ ክስተት ነበር። ክርስቲና ከ USA immigration አንድ ጥብቅ የማስጠንቀቂያ ደብዳቤ ደርሳታል። ማስጠንቀቂያው በ2 ሳምንት ውስጥ የአሜሪካንን ምድር ለቃ እንድትወጣ የሚያዝ ነበረ። ማት ነገሮችን ለማስተካከል በሳን ፍራንሲስኮ ከተማ አዳራሽ እናቱና ጥቂት ጓደኞቹ በተገኙበት እንዲጋቡ ሆነ። ትልቅ ሰርግ የመደገስና ቤተሰቦቻቸውን የማስተዋወቅ ሐሳብ ስለነበራቸው ያሰቡትን አደረጉት። በተጋቡ በ2 ዓመታቸው ለየት ያለ እረፍትና ሽርሽር አማራቸው። እናም ታይላንድ፣ ማሌዥያ፣ አውስትራሊያ፣ ሲንጋፖር እና ኢንዶኔዥያን ጎብኝተው ጥሩ ጊዜ አሳለፉ። ከዚህ ሽርሽር በኋላ ግን ወደ ሳን ፍራንሲስኮ ከመመለስ ይልቅ ወደ ጣሊያኗ ሚላን አመሩ። ብዙም ሳያስቡበት እዛው ለመስራትና ለመኖር ወሰኑ። ሚላን እየኖሩ የመጀመሪያ ወንድ ልጃቸው ዴቪድን ወለዱ።
ከ5 ዓመታት ቆይታ በኋላ በሚሰራበት የኢንቨስትመንት ባንክ ስራ ዝውውር ምክንያት ወደ ጣሊያኗ ቱሪን ተጉዘው ሁለተኛ ሴት ልጃቸው ፍራንሲስካን ወለዱ። የቱሪን ቆይታቸውን ትተው ለክርስቲና ቤተሰቦች ቅርብ ለመሆን ብለው ወደ ቱስካን ከተማ አመሩ። የተረጋጋ ኑሮ መኖር የቻሉት በዚች ከተማ ነበረ። 1600 ካሬ ሜትር ላይ ያረፈ ትልቅ ቤት ገዙ። ቤቱን ለቤተሰብ እንዲሆን በሚፈልጉት መንገድ የሚያስቡትን ትልቅ ቤት መገንባት ቻሉ። ጥንዶቹ ከ2008 እስከ 2019 ድረስ በስራ የተወጣጠሩ ዓመታትን ነበር ያሳለፉት። በፍሎረንስ ከተማ ማማስ ቤከር የሚባል ትልቅ የዳቦ ኬክ ማምረቻ ድርጅት ከፍተው በስራ ተወጠሩ። አብረው መስራታቸው ድርጅታቸው እንዲያድግና እንዲታወቅ ትልቅ አስተዋጽኦ እንዳደረገላቸው ይናገራሉ። ከዚህ ሁሉ ጥረትና ዙረት በኋላ የድርጅታቸውን ስያሜ እየሸጡ ለራሳቸው የጡረታ ጊዜያቸውን አወጁ። ልጆቻቸውንም ይዘው ዓለምን መዞር ጀመሩ። ድሮ ጣሊያንኛ ሲያወራ ይሳቅበት የነበረው ማት አሁን ቅኔ ይዘርፋል። ልጆቻቸውም ሁለቱንም ቋንቋ አቀላጥፈው ይናገራሉ። የግንኙነታቸውን 40ኛ ዓመት ሲያከብሩ ወደ ለንደን ትራፍላጋር አደባባይ ሄደው ከልጆቻቸው ጋር በጥሩ ሁኔታ ትዝታቸውን ገርበዋል። በወጣትነት ዕድሜያቸው በወሰዷቸው ደፋር እርምጃዎች ዛሬያቸውን ገንብተዋል። አንዳቸው ለሌላቸው የከፈሉትን ዋጋ ለፍቅርና ለዛሬው ጥምረታችን የተሰጠ ገጸ በረከት ነው ይላሉ። ለበረራ በተሰናዱበት ቅጽበት ፍሎረንስ ኤርፖርት የተጀመረው ትውውቅ፣ በረራ ላይ የተጧጧፈው ውይይት፣ በለንደን የተጀመረው የፍቅር ጥንስስ 4 አስርት ዓመታትን አስቆጥሮ ከጣሊያን እስከ ሳን ፍራንሲስኮ ዝነኛ ሆኗል። እኛም ለእናንተ ይሆናል ብለን ባሰብነው መንገድ እንደዚህ አሰናዳነው። አበቃን። እንግዲህ የማትና የክርስቲና ታሪክ ይህንን ይመስላል። እናንተም ከጉዞ ጋር የተገናኘ የተለየ የፍቅር ታሪክ ካላችሁ ታሪካችሁን አጋሩን። የተለያየ የትራንስፖርት አማራጭ ላይ ተዋውቃችሁ አሁን የፍቅር ግንኙነት ውስጥ ያላችሁ ልትሆኑ ትችላላችሁ። አሊያም ደግሞ ትዳር መስረታችሁ፣ ልጆች አፍርታችሁ፣ ቤተሰብ መስረታችሁ ሊሆን ይችላል። ፈቃደኛ ከሆናችሁ ታሪካችሁን አጋሩን። የተሰረዘ በረራ ያገናኛቸው ጥንዶች ታሪክ ይህንን ይመስላል። አብራችሁን ስለቆያችሁ፣ ታሪኩን ስለተከታተላችሁ ከልብ እናመሰግናለን። ወደፊትም ተመሳሳይ ታሪኮችና የተለያዩ ከበረራ ጋር፣ ከኢሚግሬሽን፣ ከቪዛና ከኤርፖርት ጋር የተገናኙ ጉዳዮች እንድናደርሳችሁ የዚህ ቻናል ቤተሰብ ሁኑና ተወዳጁ። Subscribe ሳታደርጉ ይህንን ቪዲዮ እያያችሁ ከሆነ subscribe የምትለዋን button ተጫኗት። እንዲሁም like እና share ብታደርጉ ደግሞ ቤተሰቦቻችንን ታበዟቸዋላችሁ። አብራችሁን ስለሆናችሁ ስለምትደግፉን እናመሰግናለን። ከጉዞና ከበረራ ጋር የተገናኙ መረጃዎች አስፈልጓችሁ ከሆነ፣ የተለያዩ ጥያቄዎችም ካሏችሁ comment section ኑ የእናንተ ነው። እንዲሁም የሀገር ውስጥና international የበረራ ትኬት ካስፈለጋችሁ በ comment ልታጋሩን ትችላላችሁ። አሊያም ደግሞ description box ላይ የተለያዩ የ social media link ኦቻችን አሉ። በዛ መንገድ ልታደርሱ ትችላላችሁ። አብራችሁን ስለሆናችሁ፣ ስለምትደግፉን፣ like እና share ስለምታደርጉ ከልብ አመሰግናለሁ። መልካም ጊዜ።